Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልን። ዳውድ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን እያልን እዚህ ላይ screen saver፣ gadget እና background ን በተመለከተ ለማየት ጥረት እናደርጋለን ማለት ነው። Sometimes screen saver ም ያው መልእክትም ለማስተላለፍ ይጠቅመናል። ያው ሃይማኖታዊ አንዳንድ ሰው ሊኖረው ይችላል፣ ወይም አስተሳሰቡ፣ ፍላጎቱ ወይም የሆነ የሚያምንበት ነገር እዛ ላይ ያንጸባርቃል በ screen saver አማካኝነት። Background ኡ ላይ የሃይማኖታዊ፣ የቤተሰብ፣ የትዳር፣ የልጆቹን ምናምን የልጁን ሊያደርግ ይችላል። ስለዚህ የፈለግነውን ማድረግ እንችላለን ነው ዋና ጉዳይ ማለት ነው። ስለዚህ የፈለግነውን ማድረግ እንችላለን። ያንን እንዴት ነው የምናደርገው? As a background ም ሲሆን as a screen saver ም ሲሆን ማለት ነው። Screen saver lock ሲሆን የሚታየን ነው። ስለዚህ እሱ እንዴት ነው የምናደርገው ነው። በአጋጣሚ እዚህ ጋር የምታዩት የዚህ background የ window logo ነው። ይሄን ግን መቀየር እንችላለን ነው። Right click እናደርግ፣ personalize እንበለው። ከዛ background አለ፣ የፈለግነውን መቀየር እንችላለን። እዚህ ጋር ያሉትን ብንነካ ይሄ ይቀይርልናል። የ window የራሱ built-in ነው። የፈለግነውን እዚህ ጋር ወደታችን እየሄድን ብዙ አይነት አለ፣ የሚያማምሩ picture ኦች አሉ። እነሱን መቀየር እንችላለን የሚለውን ውሰዱልኝ። ስለዚህ ይሄን already ቀይሬዋለሁ ማለት ነው። አለቀ። ሌላ ግን የራሳችንን ብንፈልግ፣ የፎቶ የራሳችንን ብንፈልግ እንዴት ነው የምናደርገው የሚለው፣ እችን ይኸው right click አደረኩኝ፣ personalize አልኩኝ። ከዛ background፣ desktop background የምትለዋን click አረጋታለሁ። ከዛ እዚህ ላይ browse እለዋለሁ ማለት ነው። ምንድነው browse የማደርገው? የምፈልገውን የት ነው ያለው የሚለው እነዚህ desktop የምታውቋቸው ናቸው። ኮምፒውተር አለ፣ ሲዲ አለ፣ flash disk ቢመጣ፣ memory ቢመጣ እዚህ ላይ ነው የምታገኙት ማለት ነው። ስለዚህ እነዚህን access ማድረግ አለብኝ ማለት ነው። እኔ በአጋጣሚ የምፈልገው እዚህ picture sample picture ኦቹን ስለሆነ sample picture ኦቹን ላስገባች። Folder ነው select እንድታደርጉ የሚመርጥላ የሚሰጣችሁ። ስለዚህ okay ስትሉት እነዛ picture ያስገባላችኋል። ከዛ picture ውስጥ የመጀመሪያውን ሰጠ። አይ ይሄን ነው የምፈልገው አልኩኝ። ለምሳሌ ይሄ የአባት፣ የእናት፣ የልጅ ምናምን ወይም ሃይማኖታዊ እንትን ሊሆን ይችላል። የፈለጋችሁትን መርጣችሁ እዚህ ጋር save changes ነው የምትሉት። Save changes ስትሉ already በዛ way ነው የሚሰራው ማለት ነው። ስለዚህ አሁን ይሄ desktop background ይሄ ነው ማለት ነው። አሁን ይሄ እናንተ ፎቶ ሊሆን ይችላል፣ whatever any photo፣ ፎቶውን መያዝ ግዴታ ይሆናል ማለት ነው። እሺ፣ ይሄ desktop background ነው። ሌላኛው ምን ማድረግ እንችላለን? Screen saver። Screen saver ምን አይነት ነው የሚለውን ለማሳየት በቅድሚያ personalize ውስጥ እንግባና አሁንም screen saver የምትለዋን እንጫን። እዚህ ላይ none ነው የሚለው፣ screen saver የለኝም። 3D ላድርገው። 3D ሳደርገው እቺ ኢትዮ ፕሮግራሚንግ ብዬ ጽፌያት ነበረ። እሷን ነው የሚያሳየን። ምን አይነት ነው screen saver የሚለውን ለማየት እዚህ ጋር preview አደርገዋለሁ። Preview ሳደርገው እዚህ ጋር እንደምታዩት ይሄ ነው screen saver ማለት። ኮምፒውተራችን lock በሚሆንበት ሰዓት ይህንን እንዲያሳየን ነው የሚፈለገው ማለት ነው። ስለዚህ እኛ የምንፈልገውን ጽሁፍ እንዴት ነው ልናገኝ የምንችለው የፈለግነውን? በቅድሚያ ብዙ ጊዜ እቺ 3D እንድትመጣ none ማን ነው none ከሚል 3D text ማለት አለባት፣ text ቷ በዚህ way እንድትመጣ። ከዛ setting ውስጥ እንግባ፣ click እናድርገው setting። እዚች ጋር text የሚለው ላይ custom text ላይ የፈለጋችሁትን መጻፍ ትችላላችሁ ማለት ነው። ስለዚህ እኔ I love Ethiopia ብዬ ጻፍኩኝ ማለት ነው። ስለዚህ okay እለዋለሁ። Okay ስለው አሁን ይሄ I love Ethiopia ነው። Preview ላድርገው እስኪ ምን ሊሆን እንደሚችል ማለት ነው። በዚህ way ያሳየኛል። እሺ፣ ትንሽ ይኸው ማየት እችላለሁ። ያው ትንሽ እያሳየኝ ስለሆነ ነው። በዚህ way ራሱ እየጠፋ ነው። በዚህ way ማድረግ ይቻላል ነው። Wait ለምን ያህል ጊዜ፣ 1 ደቂቃ ነው ወይ የምትፈልገው፣ 2 ደቂቃ ነው ወይ የምትፈልገው ምናምን የሚለው እዚህ ላይ ያሳየናል ማለት ነው። Wait የሚለው ለምሳሌ አልነካው ብዬ 1 ደቂቃ ብጠብቅ ምን ይሆናል ነው፣ ወደ screen saver ኡ ይመጣል ማለት ነው። ከ1 ደቂቃ በኋላ screen saver ኡ ይመጣል ራሱ ነው ሀሳቡ። ስለዚህ ከዚህ ጋር በተያያዘ ነው የምታዩልኝ እላለሁኝ። ሌላ ከዚህ ውጭ ምን አለ? የ window color መቀየር አይቻልም ወይ? ይቻላል። አሁን የ window color ይሄ ነው። የ window color ስንል እቺ task bar ዋ ምናምን ትቀየር። በደንብ የምናስተውለው በዚህ ነው። ምክንያቱም desktop background ኡ ሌላ ነው። የሌሎቹ window ዎች ምናምን ስንከፍታቸው የተወሰነ የመታየት ነገር አለው። ይኸው እዚህ ላይ ካልኩሌተር ራሱ እዚህ አይነት color፣ አሁን ለምሳሌ ልቀይረው እስኪ፣ color፣ window color ልበለው። Window color ብዬ ቀይ ላድርገው። ቀይ ሳረገው እንዳያችሁት የዚህም ቀይ ነው፣ የዚህ የራሱ ቀይ ነው፣ ይሄ ቀይ ነው። ሌሎች window ስንከፍት የሚመቸው ቦታ ላይ ቀይ ይሆናል። ሰማያዊ ከሚሆን window ዎቹ ቀይ ይሆናሉ ማለት ነው። ስለዚህ በዚህ way መቀየር ይቻላል፣ የ window color ማለት ነው። Sound ን መቀየር እንችላለን። አሁን ግን እኔ recording ላይ ስለሆንኩ ሊረብሽብኝ ስለሚችል ምንም አልነካውም። Sound ኦች እዚህ ጋር እየነካካችሁ መቀየር ትችላላችሁ፣ መሞከር ትችላላችሁ እንላለን ማለት ነው። ስለዚህ እነዚህ እዚህ ላይ ያያችኋቸው screen saver፣ background፣ gadget የሚባል ነገር አለ። Gadget በጣም smart way ነው፣ smart ነገር ነው። እሷን እናያለን ማለት ነው። ስለዚህ gadget ን እንዴት ነው፣ ምንድን ነው ምናምን የሚለው እንየው እስኪ። Gadget በቅድሚያ እዚህ ላይ ለምሳሌ right click gadget ልበለው or gadget whatever። Calendar ኣችን እዚህ ጋር ማየት ብንፈልግ እንዴት ነው የምናደርገው? ይሄው እዚሁ ነው፣ ምንም ችግር የለውም። Right click አድርገው gadget or gadget click አድርገው ወይም double click አድርገው or right click ስታደርገው add እንድታደርግ ይፈቅድልሃል። Add ስትለው ወይም add ስትይው አሁን ለምሳሌ እኔ ይሄን record የማደርግበት ቀን exactly Friday ነው፣ 26 October ነው፣ 2018 ነው። ስለዚህ calendar እዚህ ጋር አያለሁ። አይ አልፈልገውም ካልኩ ይሄን X ነው ምነካው፣ ምንም የተለየ ነገር የለውም። ካልፈለኩት እችን እነካለሁ ማለት ነው። እንደገና እችንም ከፈለኩ right click add ወይም ደግሞ double click ሳደርገው ይመጣል። ሰዓት ይነግረኛል። Exactly ሰዓት በዚህ ሰዓት ነው፣ 6 ሰዓት ሊሆን ነው ምናምን የሚል message ያሳየኛል ማለት ነው። ሌሎችም CPU meter ምን ያህል ነው CPU እየተጠቀመ ያለው ምናምን የሚል slide show ም አለ። Headline ኦች ደግሞ አሉ። Feed ላይ ዜናዎች ምናምን፣ weather ልንፈልግ እንችላለን። ይችንም weather እዚህ ጋር ለምሳሌ add ባረጋት እዚህ ጋር እናያለን ማለት ነው። ስለዚህ እነዚህ gadget ኦች ናቸው። ማጥፋት ከፈለጋችሁ ማጥፋት ትችላላችሁ። Informative ነታቸው በጣም ደስ ይላል። እዚህ ጋር አስቀምጠናቸው ማየት እንችላለን የሚለውን ሀሳብ እንወስዳለን ማለት ነው። I think ሌሎች የሚቀጥሉ አሉ። Taskbar ን ለምሳሌ move ስለማድረግ፣ lock ማድረግ የሚመጡ ምናምን የሚለውን የሚቀጥለው ላይ ብናየው ይሻላል የሚል ሀሳብ አለኝ። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን እንላለን። Bye bye።